ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። እንደምን አላችሁ? ዛሬ በተነጋገርነው መሰረት የአውደ ጥናት ዘግዕዝን የ2020 ወይም 2012 ዓመተ ምህረት የትምህርት ዘመንን በተመለከተ ለጥያቄዎቻችሁ ሙሉ መልስ እሰጣለሁ። በአጠቃላይ በአውደ ጥናት ዘግዕዝ የሚሰጡትን የትምህርት ደረጃዎች በተመለከተ ይዘቱን፣ የትምህርት አሰጣጥ ዘዴውን፣ እንዴት እንደሚሰጥ ያለውን በጠቅላላ አብራራለሁ። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። በእርግጥ ብዙ ለውጥ የለም። አንዳንድ ለውጦች ተካሂደዋል። በትምህርቱ አሰጣጥ፣ በትምህርቱ ይዘትና በአሰጣጡ፣ በክፍያም የተወሰኑ ለውጦች አሉ። እነዚህን በተመለከተ በሰፊው እንነጋገራለን። እንግዲህ እንደምታውቁት ሁላችሁም ባለፈውም ተነጋግረናል። እንግዲህ አውደ ጥናት ዘግዕዝ የግዕዝን ትምህርት ማስተማር ከጀመረ ከ6 ዓመታት በላይ ሆነዋል እና በኢንተርኔቱ ዓለም አውደ ጥናት ዘግዕዝ ብቸኛው site ወይም ብቸኛው ድረገጽ እንደሆነ ሁላችሁም ታውቃላችሁ። የግዕዝን ትምህርት ከመጀመሪያው ከምንጩ ጀምሮ፣ ከታሪካዊ አመጣጡ ጀምሮ በተከታታይ አንድ በአንድ በሚሰማ፣ በሚዳሰስና በሚነበብ በሦስቱም የስነ ትምህርት አካሄዶች ወይም መንገዶች የሚሰጥ ብቸኛው website ነው ወይም ብቸኛው ትምህርት ቤት ነው ማለት ይቻላል። እና ከሁሉም በላይ በያለንበት በመላው ዓለም ሆነን በማንኛውም ሰዓት በማንኛውም ጊዜ ያለምንም ችግር በየቤታችን፣ በስልካችን፣ በኮምፒውተራችን ባመቸን ጊዜ ሁሉ መጠቀምና ወይም ማጥናት ስለምንችል የአውደ ጥናት ዘግዕዝን የበለጠ ተቀባይነት ከፍ ያደርገዋል። ሌላው አውደ ጥናት ዘግዕዝ በአብዛኛዎቹ የቤተ ክርስቲያናችን ምሁራን ዘንድ የታወቀና ድጋፍ ያለው፣ ታላላቅ ምሁራንን በ YouTube ቻናሌ እንደምታዩት ታላላቅ የቅኔ፣ የትርጓሜ መጻሕፍት፣ የሌሎችም የአብነት መምህራንን በአውደ ጥናት ዘግዕዝ በማቅረብ የተሟላ መረጃና ታማኝ የሆነ እውቀትን እንድታገኙ አውደ ጥናት ዘግዕዝ ከፍተኛ ጥረት አድርጓል። አሁንም በማድረግ ላይ ይገኛል። ለምሳሌ እነ ሊቀ ሊቃውንት ያሬድ ካሳን፣ እነ መጋቤ ምስጢር አፈወርቅን፣ እነ መጋቤ ሐዲስ እሸቱ አለማየሁን፣ ሌሎቹም ታላላቅ ሊቃውንትን እያቀረብኩ ስለ ግዕዝ በሰፊው አስረድተዋችኋል። በዚህ ከሚሰጠው ሌላ ማለት ነው። ከዚያም አልፎ የግዕዝ ቋንቋ በዓለም አቀፍ ደረጃ በኢትዮጵያውያን በቋንቋው ባለቤቶች ብቻ ሳይሆን በመላው ዓለም ያሉ ፈረንጆቹ ሳይቀሩ ስለ ግዕዝ ቋንቋ ምን እንደሚሉ ያላቸውን እምነትና ግንዛቤ፣ ፍቅር፣ የግዕዝ ቋንቋ አምላካዊና የጥበብ ቋንቋ እንደሆነ በግልጽ ሲመሰክሩ በአውደ ጥናት ዘግዕዝ አስተላልፌያለሁ። እየገባችሁ ማየት ትችላላችሁ። ቋንቋችን ምን ያህል በሌላው ዓለም ራሱ ተፈላጊነት እንዳለው የሚያስረዳ ነው። ይሄ የሚያጠራጥር አይደለም። ለዚህም ነው በመላው ዓለም ባሉ ከፍተኛ የትምህርት ተቋማት በመሰጠት ላይ ይገኛል።
እና በተለይ እኛ ባለቋንቋዎቹ ኢትዮጵያውያን ግን የግዕዝን ቋንቋ ልናጠናና ልንማር ይገባል። ምክንያቱም ታሪካችን የተመሰረተው ከምንጩ ከመጀመሪያው በግዕዝ ቋንቋ ስለሆነ ታሪካችንን ያለምንም ድንግዝግዝ፣ ያለምንም ጥርጣሬ ማወቅ የምንችለው በመጀመሪያ በተጻፈበት በምንጭ ቋንቋችን ነው። በተለይ ኦርቶዶክሳውያን የአምልኮት ስርዓት የሚካሄደው የቤተ ክርስቲያኒቱ የትምህርትና የአምልኮት ቋንቋ የግዕዝ ቋንቋ ነው። ስለዚህ ከእግዚአብሔር ያለንን ግንኙነት የበለጠ ለማጠንከርና አምልኮታችንን በስርዓቱ ለመፈጸም ያለምንም አስተርጓሚ የግዕዝን ቋንቋ ማወቅ አማራጭ የለውም፣ በተለይ ለእምነት ሰዎች። ከዚያም አልፎ የግዕዝ ቋንቋ ለዓለማዊው ትምህርት፣ ለማንኛውም ትምህርት በር ከፋችና ምንጭ እንደሆነ፣ ማለትም ለማንኛውም ጥናት ግንዛቤን የሚሰጥ መሰረታዊ ቋንቋ እንደሆነ ተነጋግረናል። በዘመናዊው ዓለም የግዕዝን ቋንቋ ያወቁ ሰዎች ማንኛውንም ቋንቋ ሲያጠኑ በቀላል መንገድ ይገባቸዋል። ምክንያቱም የግዕዝ ቋንቋ የማንኛውንም ቋንቋ መሰረት የያዘ ቋንቋ ነው። ከዚያም አልፎ እንግዲህ የመጀመሪያው የሰብአዊ ፍጡር ቋንቋ የግዕዝ ቋንቋ እንደሆነ ዓለማዊ ሊቃውንትም እንደመሰከሩ፣ የመጀመሪያው የሰው ልጅ ቋንቋ በምስራቅ አፍሪካ የሚገኝ ቋንቋ ነበረ ብለው በጥናታቸው ደርሰውበታል። ይህንንም ባለፈው አቅርቤያለሁ። አሁንም በአውደ ጥናት በግዕዝ በሰፊው ይሰጣል። የመጀመሪያው ቋንቋ በሚል ዓለም አቀፍ የቋንቋ ምሁራን ባደረጉት ጥናት የመጀመሪያው ቋንቋ ሆኖ የተገኘው በምስራቅ አፍሪካ ይነገር የነበረ ቋንቋ ነው ብለው ድምዳሜ ላይ ደርሰዋል። የምስራቅ አፍሪካ አገር ዋነኛዋ የአፍሪካ ቀንድ የምትባለውና የራሷ ቋንቋ፣ ባህልና ፊደል ያላት ደግሞ ኢትዮጵያ ብቻ ናት። ስለዚህ ግዕዝ መሆኑ ምንም የሚያጠራጥር ነገር የለውም ማለት ነው። እንግዲህ ይህንን ካልን አሁን በአውደ ጥናት ዘግዕዝ የሚሰጠው የትምህርት አይነት፣ ደረጃ፣ ይዘት፣ በአጠቃላይ ያለውን ሁሉ በሰፊው እንነጋገራለን። እና በእርግጥ ከዚህ በፊትም ተነጋግረናል። በየዓመቱ በተማሪዎች አስተያየትና ጥያቄ መሰረት የትምህርት አሰጣጡ ምንጊዜም እየተሻሻለ እየጨመረ ለተማሪዎች በተሻለ መልኩ ነው የሚሰጠው። እና በዚህ ዓመት ያለውን ለውጥና ይዘት በደንብ እናያለን። ከክፍል 1 እንጀምራለን። እንግዲህ በአውደ ጥናት ዘግዕዝ የሚሰጠው የትምህርት ደረጃ ሶስት ክፍል አለው። አንደኛ ክፍል ወይም ወጣንያን፣ ሁለተኛ ደረጃ ወይንም ማዕከላውያን፣ ሶስተኛ ደረጃ ፍጹማን ወይም ከፍተኛ ልዑላን የሚለው ነው። ስለዚህ በእነዚህ በሶስቱ ደረጃዎች እስካሁን የነበረው ሁለት ደረጃ ነበረ። ሶስተኛው አልተጀመረም ነበር እስከዛሬ። አሁን በ2020 ወይም በ2012 በዚህ ዓመት ማለት ነው፣ ከአንድ ወር በኋላ ሶስቱም የትምህርት ደረጃዎች ይጀምራሉ። ስለዚህ በአንደኛ ደረጃ የምንማረው ከመሰረቱ ከመጀመሪያው ጀምረን ከፊደል ታሪክ ጀምረን ነው የምንማረው። የፊደል ታሪክ ቀላል ትምህርት አይደለም። አብዛኛዎቻችን እንደምናውቀው እንዲሁ ፊደል ሀሁ ለሉ ብቻ አይደለም። ሰፋ ያለ ታሪክና ሰፋ ያለ ጥልቀት ያለው የግዕዝን ቋንቋ ማንኛውንም ቋንቋ ለመማር የፊደል እውቀታችን ጠለቅና መሰረት ያለው መሆን አለበት። ስለዚህ የፊደል ታሪክ በሰፊው ይሰጣል። ከመግቢያው ጀምሮ ማለት ነው። ማለት መጀመሪያ ስለ ግዕዝ ታሪክ አሁን የነገርኳችሁን ጨምሮ ስለ ግዕዝ ጠቅላላ ታሪክ፣ ቅድመ ታሪክ ይሰጣል። ይሄ ለሶስቱም ደረጃዎች የሚሰጥ ነው።
አጠቃላይ መግቢያው። ምክንያቱም የምንማረው ትምህርት ምን ያህል እንደሚጠቅመንና ምን ያህል አስፈላጊ እንደሆነ ማወቅ አለብን መጀመሪያ። እና ከዚያ ቀጥለን በአንደኛ ክፍል የምንማረው ስለ ፊደል ታሪክ ነው። ከመጀመሪያው ጀምሮ ፊደሎቻችን ምን አይነት እንደሆኑ፣ በስንት እንደሚከፈሉ፣ ስማቸው ምን ምን እንደሚባል፣ የጋራ ስማቸው፣ የግል ስማቸው እንዴት እንደሆነ፣ እያንዳንዱ ፊደል ለምሳሌ ከግዕዝ እስከ ሳብዕ ድረስ እያንዳንዱ ፊደል የራሱ ስም፣ የራሱ የተለየ ስራ አለው። ስለዚህ እያንዳንዱን ፊደል ስራውን ጨምሮ ይዘቱን በጠቅላላ ታሪኩ እናያለን። ፊደሎቻችን ከመጀመሪያው ለሄኖስ በተሰጡ ጊዜ ከእግዚአብሔር 22 ነበሩ። ከዚያ እየጨመሩ 26 ሆኑ። ከዚያ በኋላም የአማርኛ ዲቃላዎች፣ የሕጹጻን ፊደላት፣ የሳልስ ዲቃላ፣ የራብዕ ዲቃላ እየተባሉ አሁን ብዙ ሆነዋል። እና እነዚህን አጀማመራቸውን፣ እድገታቸውን፣ አሁን ያሉበትን ደረጃ፣ ስራቸውን ሁሉ በሰፊው እናያለን። ፊደሎቻችን ለየት ያለ ተሰጥኦና የተለያየ ስራ ያላቸው ናቸው። ከአንድ ፊደል ጀምሮ አንድ ፊደል የተሟላ አረፍተ ነገርን የሚሰጥ የፊደል አይነት ነው ያለን። ስለዚህ ይህን ሁሉ በሰፊው እናያለን እና ይሄ አሁን በፊደል ታሪክ ይጠቃለላል ማለት ነው። እንግዲህ የፊደል ታሪክ ከ12 ክፍሎች በላይ አለው። በዚህ ውስጥ ቃላትን እንማራለን፣ ልምምድ እናደርጋለን። የትምህርቱ አሰጣጥም በዚያ መልክ ነው። መጀመሪያ ትምህርት ይሰጣል። ከዚያ በኋላ ከትምህርቱ የተውጣጡ 10 ጥያቄዎች ይሰጣሉ። ለእነዚያ ደግሞ የተሟላ መልስ እሰጣለሁ። ከዚያ በኋላ ተማሪዎች መልሳቸውን እኔ የሰጠሁትን ጠቅላላ መልስ እያዩ እነሱ በትክክል መመለሳቸውን ያረጋግጣሉ ማለት ነው። ስለዚህ ትምህርቱ የሚሰጠው በድምፅና በጽሁፍ በሁለቱም ይላካል። በትምህርት መልክ፣ በጥያቄና በመልስ መልክ ሶስት ጊዜ ይሰጣል ማለት ነው። ከዚያ ቀጥሎ ያለው እንግዲህ ዋና የቋንቋ መሰረት የሆነው የቋንቋ መሳሪያዎች ናቸው። ስምንቱ የንግግር ክፍሎች የሚባሉት በአንደኛ ክፍል የሚሰጡት እነዚህ ስምንት የንግግር ክፍሎች ከአንደኛ ክፍል ጀምሮ እስከ መጨረሻው፣ እስከ ሶስተኛ ክፍል፣ እስከ ከፍተኛ ድረስ የሚሄዱ ናቸው። ስምንቱ የንግግር ክፍሎች በጣም ለቋንቋ መሰረታዊያን የሆኑ ናቸው። የግዕዝን ስምንቱን የንግግር ክፍሎች አጠናን ማለት አማርኛን፣ እንግሊዘኛን በጠቅላላ በማንኛውም ቋንቋ የንግግር ክፍሎች ከአንደበታችን የሚወጣው በመጽሐፍት ሁሉ የሚጻፈው ማንኛውም ቃል በስምንት ይከፈላል። በስራው ማለት ነው። በስራው ስምንት አይነት ቃላት አሉ፣ ወይም የንግግር ክፍሎች ይባላሉ፣ ወይም የቃላት ክፍሎች ይባላሉ። እነዚህ የተለያየ ስራ አላቸው። በመሆኑም እነዚህ ስምንቱ የንግግር ክፍሎች የሚባሉት በጠቅላላ ለስነ ጽሁፍ አስፈላጊዎች ናቸው። አሁን እኔና እናንተ ስንነጋገር በስምንቱ የንግግር ክፍሎች መሰረት ነው። እኔ ያለሁ፣ እናንተ አላችሁ፣ ሁለት አካላት ይነጋገራሉ ማለት ነው። ይሄ ተናጋሪና ሰሚ ይባላል። ወይም እኔና እናንተ። ከዚህ ጀምሮ እንግዲህ ስምንቱ የንግግር ክፍሎች በሰፊው በአንደኛ ክፍል ይሰጣሉ። ማለት በመሰረታዊ ደረጃ ማለት ነው። እንደነገርኳችሁ በሁለተኛም ደረጃ አሉ፣ በሶስተኛም ደረጃ አሉ። ግን ያሰጣጡ ስልቱ እየጨመረ ይሄዳል። ትምህርቱ ሳይቀየር ያሰጣጥ ስልቱ እየጨመረ ይሄዳል። ለአንደኛ ክፍል የሚሰጠው በአቅማችን እውቀታችንን በሚመጥን መልኩ ነው። ከዚያ በኋላ ደግሞ በሁለተኛ ክፍል ደግሞ ያድጋል። በሶስተኛ ክፍል እያደገ ይሄዳል። እና እነዚህ ስምንት የንግግር ክፍሎች የሚባሉት በእነዚህ ውስጥ የአረፍተ ነገር ባለቤት አለ፣ subject፣ የአረፍተ ነገር ማሰሪያ አለ፣ አንቀጽ፣ ቅጽል አለ፣ ገላጭ ወይም adjective፣ ረዳት ግስ አለ ወይም adverb፣ መስተጻምር፣ መስተዋድድ preposition የሚባሉት ጥቃቅን አገባቦች፣ ከዚያ possessive pronouns የሚባሉ አሉ። እነዚህን ሁሉ ጨምሮ፣ ስለዚህ አሁን የነገርኳችሁ እነዚህ የቋንቋ ሁሉ ማንቀሳቀሻ ናቸው። እና እነዚህን እያንዳንዳቸውን በመሰረታዊ መልክ እናያቸዋለን። እና የአውደ ጥናት ዘግዕዝ ተማሪዎች እዚህ ላይ በእርግጥ እስካሁን በትምህርት ላይ ያላችሁ ታውቁታላችሁ። የንግግር ክፍሎች ከመጀመሪያ ጀምረው እስከ መጨረሻ የሚዘልቁ ናቸው። ግን በየደረጃው እየከበዱ ማለት የአሰጣጥ ስልታቸው እየጨመረ ይሄዳል ማለት ነው። እንግዲህ በእነዚህ ሁሉ መካከል ለምሳሌ ስምን ስናጠና ከዚያ ቀጥሎ ልምምድ አለ፣ ቃላት አሉ። ተውላጠ ስምን ስናጠና ከዚያ ቀጥሎ ልምምድ አለ፣ ቃላት ጥናት አለ። በየጣልቃው ሁሉ ልምምድ እናደርጋለን። እንግዲህ ከዚያ ቀጥለን ያው ተውላጠ ስም ነው የምናየው። ከስም ቀጥለን ተውላጠ ስም እናያለን። ስም እንግዲህ መጠሪያ ማለት ነው። ሁላችሁም እንደምታውቁት በብዙ ሲበዛ አስማት ይባላል። እና የስም አይነት ብዙ ነው። የመጠሪያ ስም አለ፣ የተቀብኦ ስም ወይም የንግስና ስም አለ፣ የሙያ ስም አለ፣ የተለያየ አይነት ስም አለ፣ የቁሳቁስ ስም አለ። እነዚህ ሁሉ በአጠቃላይ ስሞች ይባላሉ። እነዚህን ሁሉ እናያለን፣ መቼ እንደምንጠቀምባቸው፣ እንዴት እንደምንጠቀምባቸው። ለምሳሌ እያንዳንዳችን በተለይ ክርስቲያን ሁለት አይነት ስም አለን ቢያንስ፣ የዓለም ስምና የክርስትና ስም አለ። የክርስትና ስም የግዕዝን ቋንቋ ለማጥናት ቁልፍ ነው በጣም። የክርስትና ስም ብዙ ጊዜ ከሁለት ቃላት የተመሰረተ ነው። ዘርፍና ባለቤት ይባላል። ለምሳሌ እንበልና ገብረ መድህን ብንል እነዚህ አሁን ሁለት ቃላት ናቸው። ገብርና መድህን። ገብረ መድህን። ገብር ማለት አገልጋይ ማለት ነው። መድህን ማለት አዳኝ ማለት ነው። አዳኝ የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ ገብረ መድህን ማለት የመድኃኒት አገልጋይ ማለት ነው። የመድኃኔ ዓለም አገልጋይ ለማለት ነው። እና የአሁን ግዕዝ ነው፣ የተሟላ ግዕዝ ነው። ብዙ ጊዜ የግዕዙን አካሄድና መዋቅር ስለማናውቀው ነው እንጂ አማርኛ የምንናገር ሰዎች ሁሉ ሌሎቹንም የሀገራችን ቋንቋዎች፣ በተለይ ትግርኛና አማርኛ የሚናገር ሰው ሁሉ ግዕዝ እየተናገረ ነው የሚውለው ሁልጊዜ። ግን ግዕዝ መሆኑን በደንብ አናውቀው እና ስልቱንና ሕጉን በደንብ ካወቅን የበለጠ በቀላሉ መረዳት እንችላለን። በፍጥነት መረዳት እንችላለን እና ምንም ነገር አንቸገርም ማለት ነው። ስለዚህ ስም ስናጠና ይሄን ሁሉ እናጠናለን። እንዲያውም በአውደ ጥናት ዘግዕዝ በእርግጥ እስከዛሬ አላየንም። የተማሪዎችን የትምህርታችን መጀመሪያ የሚሆነው የእያንዳንዱን ተማሪ ስም ፍቹን፣ ትርጉሙን ማስቀመጥ ነው። ይሄ ትልቅ ነገር ነው። የስማችንን ትርጉም ማወቅ ራሱ አንደኛ ትምህርታችን ነው፣ ከጥናታችን ጋር የተያያዘ ነው። ስለዚህ የዓለም ስማችን የአንዳንዱ ሰው ስም ግዕዝ ነው ሙሉውን እንዳለ፣ የአንዳንዱ ፍጹም አማርኛ ነው። የአንዳንዱ ደግሞ ከአማርኛና ከግዕዝም ውጭ ሊሆን ይችላል እና ይህንን ትርጉም እንሰጣለን። ለምሳሌ የኔ ስም መላኩ ነው። በግዕዝ አሁን መላክ ነው መሰረታዊ ስሙ፣ መላክ ወይም መልአክ። እና ሁለት አይነት ትርጉም አለው። መለከ ገዛ ብሎ መልአክ ገዥ ማለት ነው። ወይም መልአክ ከሚለው መልአክ ሊሆን ይችላል። እና መልአክ ሌላው አስተዳዳሪ ማለት ነው። መሪ ሊሆን ይችላል። የቤተ ክርስቲያን መሪዎች መልአከ ሰላም፣ መልአከ ኃይል ይባላሉ። መሪ ማለት ነው። እዚህ ላይ ጠባቂም ይሆናል። እና የእያንዳንዳችንን ስም ከግዕዝ ጋር ያለውን ግንኙነት እናያለን። ስለዚህ ከትምህርታችን አንዱ ክፍል ነው። በዚያም ስማችንን እናውቃለን ማለት ነው። ስማችንን ስናውቅ የበለጠ ለምሳሌ ልጆቻችንን ስም ለመሰየም ከስማችን ጋር የሚሄድ ስም መሰየም እንችላለን። ስለዚህ ትርጉም ያለው ስም ይኖረናል ማለት ነው። አንዳንድ ሰዎች የስማቸውን ትርጉም ምንም የማያውቁ ሰዎች አሉ። እንግዲህ የራስን ስም ትርጉም ማወቅ ግዴታ ነው። በተለይ በኢትዮጵያውያን ትርጉም የሌለው ስም የለም በብዛት። በሌላው ዓለም አብዛኛውን ጊዜ በነጮቹ ስም ዝም ብሎ መጠሪያ ነው፣ ትርጉምም የለውም በብዛት። ደስ ያላቸውን ስም ብቻ ይሰይማሉ። በነገራችን ላይ share አድርጉ። ጥያቄ ያላችሁ ሰዎች ደግሞ ጥያቄያችሁን በአስተያየት መልክ መስጠት ትችላላችሁ። በተወሰኑ ደቂቃዎች አሁን መመለስ ያለብኝን መልሳለሁ፣ እንነጋገራለን ማለት ነው። እና ስም ስንማር ይሄን ሁሉ እናያለን። የስም አይነቶች ብዙዎች ናቸው። ቀጥሎ ያለው ተውላጠ ስም ነው፣ ወይም 10ቱ መራሕያን ይባላሉ። ቅድም ስነግራችሁ የነበረው ለምሳሌ እኔና እናንተ፣ አሁን እናንተ ትሰማላችሁ፣ እኔ እናገራለሁ። ተናጋሪ እና ሰማዒ ይባላል። ስለዚህ እኔ አነ እባላለሁ፣ እናንተ ደግሞ አንትሙ ወይንም አንትን ወይንም አንተ ወይንም አንቺ ትባላላችሁ። በግዕዝ አንቲ ማለት አንቺ ማለት ነው። አንተ ማለት አንተ ማለት ነው። በአማርኛም አንተ ነው፣ በግዕዝም አንተ ነው። እንደዚህ አይነት ቃላት በጣም ብዙ ናቸው ያሉት። አንትሙ ማለት ደግሞ ለብዙ ወንዶች ነው። አንትን ማለት ለብዙ ሴቶች ነው። ስለዚህ አሁን እኔ እየተናገርኩ ነው፣ እናንተ እየሰማችሁ ነው። ስለዚህ እናንተን አንትሙ ነው እምላችሁ። እዚህ ላይ ልብ አድርጉ። አንትሙ ነው እምላችሁ። አንትሙ ለወንዶች ነው ብያችኋለሁ። ለሴቶች አንትን ነው ብያችኋለሁ። አሁን ይህንን የቀጥታ ስርጭት የምትከታተሉ ሰዎች ግን እርግጠኛ ነኝ ወንዶች ብቻም አይደላችሁም፣ ሴቶች ብቻም አይደላችሁ። ወንዶችም ሴቶችም ናችሁ። ወንዶችም ሴቶችም አንድ ላይ ሲሆኑ በግዕዝ ቋንቋ ሕግ እና ስርዓት በወንዶች አንቀጽ ነው የሚጠሩት። ማለት በወንዶች ተውላጠ ስም ነው የሚጠሩት። ለምሳሌ እንበልና 100 ወንዶች፣ ማን ነው፣ 100 ሴቶች ሆነው አንድ ወንድ ካለ በወንዶቹ ነው የምትጠሩት። እና ይሄ የቋንቋው ሕግ ነው። ለምን ተጽዕኖ ተደረገ እንዳትሉ። እና ስለዚህ ተውላጠ ስም የሚባለው ሁለተኛው የንግግር ክፍሎች ክፍል ተውላጠ ስም ነው። ተውላጠ ስም ማለት በእንግሊዘኛው pronoun ወይም pronouns የሚባሉት ናቸው። እነዚህ ስምን ተክተው የሚሰሩ ናቸው። ልብ አድርጉ። ተውላጠ ስም በቋንቋ ጥናት የቃላት ጨዋታ ነው። ቃሉን በትክክል በማንኛውም ቋንቋ ይሁን ቃሉን እየከፋፈልን ማየት መቻል አለብን። እየከፋፈልን ካየን መሸምደድም አያስፈልገንም። ትርጉሙን ካወቅነው ማለት ነው። ሕጉን ካወቅነው ራሱ ትርጉም ይሰጠናል። ትርጉም ከሰጠን እናስታውሰዋለን ማለት ነው። የቀረ ግን ዝም ብለን ለምሳሌ ተውላጠ ስም፣ ተውላጠ ስም እያልን ብናጠና ትርጉም የለውም፣ መያዝም አንችልም። ተውላጠ ስም፣ ተውላጥ ማለት ወለጠ፣ ለወጠ ብሎ ተውላጥ ማለት ተለዋጭ ማለት ነው፣ ወይም ምትክ ማለት ነው። ስም ደግሞ በቁሙ ስም ነው። ተውላጠ ስም ማለት የስም ተለዋጭ ማለት ነው። ምንጊዜም ሁለት ቃላት እንደዚህ ሲናበቡ ወደ አማርኛ ሲተረጎሙ የ ተብለው ይፈታል። ተውላጠ ስም፣ የስም ተለዋጭ። ቅድም እንደነገርኳችሁ ገብረ መድህን የመድኃኔ ዓለም አገልጋይ፣ ቤተ መንግስት የመንግስት ቤት እያለ ይሄዳል። እና ተውላጠ ስም ማለት እነዚህ ሁለት ቃላትን ለይታችሁ ማየት ከቻላችሁና እንዴት እንደተያያዙ ካወቃችሁ ተውላጠ ስም አትረሱትም ማለት ነው። ተውላጠ ስም ማለት የስም ተለዋጭ ነው። ስም መጥራት ካልፈለግን ተውላጠ ስምን እንጠቀማለን። መቼ ነው የምንጠቀመው? ስም መጥራት ካልፈለግን። እዚህ ላይ ግን ተውላጠ ስምን የምንጠቀመው ቀድመን ለምናውቀው አካል ነው። ለምሳሌ እንበልና እኔና እናንተ አንድ ቦታ ተቀምጠናል። አንድ ሰው ከፊት ለፊታችን ይመጣል። እሱ መጣ አንልም። እሱ ተውላጠ ስም ነው። ወይም ውእቱ መጽአ አንልም። ምክንያቱም ያ ሰውዬ ማን እንደሆነ አናውቀውም።
ስለዚህ እሱ መጣ ማለት አይቻልም። ተውላጠ ስም የሚተካው ለሚታወቅ ነገር ነው። መቼ ነው የምንጠቀመው? ለምሳሌ እኔና እናንተ አንድ ቦታ ተቀምጠናል። ገብረ ማርያምን የሆነ ነገር እንዲገዛ ላክነው። ከዚያ በኋላ ሲመጣ አየነው አሻግረን። ስለዚህ መጣ ብል እኔ ማን ስትሉ እሱ መጣ ማለት እችላለሁ። ምክንያቱም ስለ እሱ ስናወራ ነበር፣ እሱን ልከነዋል፣ እሱ መጣ ማለት እችላለሁ። ምክንያቱም የታወቀ ሰው ነው፣ የምናውቀው ነው። ይሄ ነው እንግዲህ ተውላጠ ስም ማለት። ግን ባጭሩ እዚህ ላይ አሁን እያስተማርኩ አይደለም፣ አጠቃላይ ግንዛቤ፣ አንደኛ የትምህርቱን አሰጣጥ ስልት ማወቅ ትችላላችሁ። በአውደ ጥናት ዘግዕዝ የሚሰጠው የትምህርት አሰጣጥ ዘዴ ምን አይነት እንደሆነ፣ እንዴት እንደሚሰጥ፣ ምን ያህል ግልጽና በቀላሉ ሊገባን እንደሚችል መረዳት ትችላላችሁ ማለት ነው። ስለዚህ ተውላጠ ስም ማለት ተውላጥ ተለዋጭ ወይም ምትክ ማለት ነው። ስም ስም ነው። ስለዚህ የስም ተለዋጭ ማለት ነው። ስምን ተክቶ የሚሰራ። ሌላ አንድ ምሳሌ ልስጣችሁ። አልማዝና አዜብ መጡ ወይም ሄዱ ወይም ተናገሩ ብንል እነሱን በተውላጠ ስም ስንገልጻቸው በአማርኛ ማወቅ አለብን። በነገራችን ላይ እዚህ ላይ አንድ ቋንቋ ስናጠና ያን ቋንቋ በምንናገረው በራሳችን ቋንቋ ለውጠን በትክክል መረዳት ካልቻልን ድንግዝግዝ ነው የሚሆንብን። ስለዚህ ወደ ቋንቋችን ቀይረን ትክክለኛ ትርጉሙን ማወቅ አለብን። ስለዚህ አልማዝንና አዜብን በተውላጠ ስም ወይም በስም ተለዋጭ አዜብና አልማዝ ማለት ካልፈለግን ሁለቱን በስም ተለዋጭ ስናስቀምጣቸው ውእቶን እንላቸዋለን። ውእቶን መጽአ፣ እነሱ መጡ ማለት ነው። ውእቶን መጽአ። ስለዚህ እነሱ መጡ ማለት ነው። አልማዝ ወአዜብ ከምንል ውእቶን መጽአ። አንደኛ ተውላጠ ስም ነገሩን ያሳጥረዋል። ስም ደግሞ መጥራት ካልፈለግን፣ ምስጢር ማድረግ ከፈለግን ይደብቅልናል ማለት ነው። እና ተውላጠ ስም የሚባሉት በግዕዝ ቋንቋ አጠራር 10ቱ መራሕያን ይባላል። 10ቱ ማለት 10 ማለት ነው። 10ሩ ማለት ነው። መራሒ፣ መራሕያን፣ መሪዎች ማለት ነው። በጠቅላላ ያለነሱ አረፍተ ነገር አይሰራም። ያለነሱ ታሪክ አይጻፍም። ያለነሱ ስነ ጽሁፍ የለም። ምክንያቱም የአረፍተ ነገር ባለቤቶች ወይም ሰብጀክቶች ናቸው። ይህን ስል እነሱን ስም ይተካቸዋል፣ ስም ደግሞ እነሱን ይተካቸዋል። ዞሮ ዞሮ ግን ስምን ስለሚተኩ ስም ናቸው። ስለዚህ ያለ ስምና ያለ ተውላጠ ስም አረፍተ ነገር አይሰራም፣ ታሪክ አይጻፍም፣ መጻሕፍት አይኖሩም። ምክንያቱም ተውላጠ ስምና ስም ሰብጀክት ማለት ነው። ማለት የአረፍተ ነገር ባለቤት ነው፣ የታሪክ ባለቤት ነው። ባለቤት የሌለው ታሪክ የለም። እከሌ ይሄን ሰራ፣ እንደዚህ አደረገ፣ እከሌ መጣ፣ እከሌ ሄደ፣ እከሌ ተመረጠ። ይሄ የአረፍተ ነገር ባለቤት ከሌለው አረፍተ ነገር አይባልም። አንድ አረፍተ ነገር በአረፍተ ነገር በቋንቋ ሕግ አንድ አረፍተ ነገር አረፍተ ነገር ነው ተብሎ የሚጠራው ሁለት ነገሮች ሲኖሩት ብቻ ነው። የአረፍተ ነገር ባለቤትና የአረፍተ ነገር ማሰሪያ። ባለቤቱ ሰሪው ነው፣ ማሰሪያው መቋጫው ነው፣ ድርጊቱ ነው። መልአኩ አስተማረ። መልአኩ የአረፍተ ነገር ባለቤት ነው ወይም ሰብጀክት ነው። አስተማረ ደግሞ ቋንቋ ነው። ስለዚህ ያለ እነዚህ ስነ ጽሁፍ የለም እና 10 ናቸው። ሁሉንም እዚህ ላይ መተንተን አያስፈልገኝም። አነ ወይም በአማርኛ ልንገራችሁ፣ እኔ፣ እኛ፣ እናንተ፣ ለሴቶችም ለወንዶችም፣ አንተ፣ አንቺ፣ እሱ፣ እሷ፣ እነሱ ለሴቶችም ለወንዶችም ልብ አድርጉ። በአማርኛ እነሱ ስንል ሴቶቹንም ወንዶቹንም ነው። በግዕዝ ግን ሁለቱ የተለየ ነው። አነ፣ ንሕነ፣ አንተ፣ አንቲ፣ አንትን፣ አንትሙ፣ ውእቱ፣ ይእቲ፣ ውእቶን፣ ውእቶሙ። እነዚህ ተውላጠ ስሞች ናቸው። 10ቱ መራሕያን ይባላሉ። እነዚህን እስከ ሶስተኛ ክፍል ድረስ ይቀጥላሉ በደረጃቸው ማለት ነው። ስለዚህ ይህንን እንማራለን በመሰረታዊ ደረጃ ማለት ነው። በአንደኛ ክፍል ቀላል ቀላል አረፍተ ነገራትን እየሰራን። ሌላው እዚህ ያልነገርኳችሁ ተመልሼ ልንገራችሁ። ሁለት ነጥቦችን መያዝ አለባችሁ። በአውደ ጥናት ዘግዕዝ የምትማሩ መሆናችሁ፣ ሌሎች መግባት የምትፈልጉ፣ ሌሎችም እንዲሁ የምታጠኑ ሰዎች፣ ቃላት በሁለትና በስምንት ይከፈላሉ። ይሄ መሰረታዊ የሆነ ነው። በተለይ በግዕዝ ቋንቋ ሕግ በሁለት የሚከፈሉት ነባርና ዘር ተብለው በሁለት ይከፈላሉ። ይሄ ማንኛውም ከአንደበታችን የሚወጣው ነገር ሁሉ፣ በመጽሐፍት የሚጻፈው ሁሉ በባህሪው፣ በቋንቋው ማለት በቃሉ ምንነት፣ ማንነት፣ በባህሪው በሁለት ይከፈላል። አንዱ ነባር ይባላል፣ ሌላው ዘር ይባላል። ይሄ አሁን ልብ አድርጉ አከፋፈሉን። ቅድም በስምንት ይከፈላሉ ብያችኋለሁ። አሁንም በስምንት የሚከፈሉ አሉ። በስምንት የሚከፈሉት ይህንንም ያጠቃልላሉ። በሁለት የሚከፈለውም ሁሉንም ያጠቃልላል። በሁለት የሚከፈሉት በባህሪያቸው ነው ማለት በስራቸው አይደለም። በስራቸው አይደለም። ማለት በቃላት አይነታቸው፣ በባህሪያቸው። ለምሳሌ ይህን በሴትና በወንድ መስዬ አስተምሬያለሁ። ለምሳሌ ሰው፣ ሰብአዊ ፍጡር ሰው ይባላል። ሁሉም ሰው ይባላል። ሴቱም፣ ወንዱም፣ ነጩም፣ ጥቁሩም፣ ትልቁም፣ ትንሹም ሁሉ ሰው ነው። በተፈጥሮ ሰው ነው፣ እንስሳ አይደለም፣ ወይም ዛፍ አይደለም፣ ወይም ሌላ ቁስ ነገር አይደለም። ሰው ነው። ይሄ በጠቅላላ ስም ነው። በቋንቋም ቃል፣ ሁሉም ቃል ይባላል። ግሱም ቃል ይባላል፣ ነባሩም ቃል ይባላል፣ ዘሩም ቃል ይባላል። አሁን ሁለቱ ልክ ሰው ነው። ሰው ደግሞ በሁለት ይከፈላል፣ ሴትና ወንድ። ሰው የሁሉም መጠሪያ ነው። ሴትና ወንድ ግን የባህሪ መጠሪያ ነው። የሴት ባህሪ ሌላ ነው። የሴት መለያ ሌላ ነው። የወንድ መለያ ሌላ ነው። ስለዚህ ቃላት በሁለት ይከፈላሉ። ቃላት የጋራ መጠሪያቸው ነው። ሁሉም ቃል ይባላል። ሲበዛ ቃላት ያው ቃል ነው መሰረቱ። ስለዚህ አሁን ልክ ሴትና ወንድ ብለን እንደከፈልን በባህሪ ቃላት ደግሞ በሁለት ይከፈላሉ። ዘርና ነባር። አለቀ። ማንኛውም ነገር የሚከፈለው በሁለት ከዚህ ከሁለቱ ይመደባል። በባህሪው የቃሉ ባህሪ በእርግጥ ለቃል ትንሽ ከበድ ይላል። ባህሪ የሚባለው ብዙ ጊዜ ሕይወት ላለው ነገር ነው። ሆኖም ግን ይሆናል። እዚህ ምን ማለት እንደፈለግኩ ይገባችኋል። ስለዚህ ዘርና ነባር፣ ነባር የማይባዛ ቃል ነው። የማይባዛ ብቻውን ያለ በቃ አንድ ቃል አንድ ነው። አንድ ስም አለው፣ አንድ አገልግሎት አለው። ሌላ አይቀያየርም፣ መልኩን አይቀይርም። በሌላ አባባል በቋንቋ ሕግ አይረባም፣ አይገሰስም ማለት ነው። አሁን ነባር ይባላል ያ። ስለዚህ ለምሳሌ እብን ድንጋይ ማለት ነው። ይህ አሁን አይረባም፣ አይባዛም። ይህ አሁን ራሱን የቻለ እንዳለ የማይባዛ ዝም ብሎ አንዳንድ ቃል እየሆነ የሚሄድ የተለያዩ ብዙ ብዙ ነባሮች አሉ። ግን ያው ነባር ናቸው። ዞሮ ዞሮ አይረቡም፣ አንድ ቃል ናቸው። ዘር የሚባለው ግን ዘር ግስ አለው፣ ከግስ ይወጣል፣ ግሱ ይረባል። ለምሳሌ አንድ ልንገራችሁ። ሖረ፣ ሖረ ማለት ሄደ ማለት ነው። ይሄ ዘር ግስ ወይም ዘር ይባላል። ሖረ፣ አሁን ይሄ በብዙ ይረባል። ብዙ ነገሮች አሉት። በሌሎቹ ቋንቋዎችም አሉ። እና ሖረ የሚባለው ሖረ ሄደ፣ የሐውር፣ ይሑር፣ ይሑር፣ ሐዊር፣ ሐዊሮት፣ ሐዋርያ፣ ሐዋርያት፣ ሐዋሪ፣ ሐዋርያን፣ ሑረት፣ ምሕዋር እያለ ይሄዳል። ይሄ ማለት ሄደ፣ ይሄዳል፣ ይሄድ ዘንድ፣ ይሂድ፣ መሄጃ፣ ሀጅ የሚሄድ፣ የሚዞር፣ መሄጃ፣ ሂደት እያለ ይሄዳል። መሐረ ብንል ለምሳሌ መሐረ አስተማረ፣ ይሜህር፣ ይምሃር፣ ይምሃር እያለ ይሄዳል። ስለዚህ ከዚህ ትምህርት እዚያ ላይ ይወጣል። መምህር እዚያ ላይ ይወጣል። መምህር፣ ምምሃር፣ ምስትምሃር፣ መምህር፣ መምህራን እያለ ይሄዳል። ይበዛል። ይሄ አሁን ዘር ይባላል። ዘር፣ አንድ ዘር እንዘራለን፣ ብዙ ፍሬን ይዞ ይነሳል። ለዚህ ነው ዘር የተባለው። እና ስሞችን ለስሞቹ ትርጉም መስጠት አለብን። ለስሞቹ ትርጉም መስጠት አለብን። ትርጉሙን በትክክል ካልተረዳን ልንረሳው እንችላለን። ስለዚህ በሁለት የሚከፈለው በባህሪው ነው። በስምንት ይከፈላል ያልኳችሁ ግን በስራቸው ነው። ልክ ሰዎች ሴትና ወንድ፣ ሰው አንድ ነው፣ የሁሉም መጠሪያ ነው ሰብአዊ ፍጡር። ከዚያ በባህሪያችን በሁለት እንከፈላለን። ሴትና ወንድ፣ የሴቶች ባህሪ ሌላ ነው፣ የወንዶች ባህሪ ሌላ ነው። መለያቸውም ሌላ ነው። በድምፃቸው፣ በአካላቸው፣ በማንኛውም ነገር ይለያሉ። ስለዚህ ቃላትም በሁለት ይከፈላሉ፣ ዘርና ነባር። ከዚያ በኋላ ደግሞ በስራቸው ይከፈላሉ። ሴቶች፣ ሴት የሚለው አንስታይ ጾታ ሁሉ ሴት ይባላል። ከዚያ በኋላ ግን ሴቶች ደግሞ የተለያየ ስራ አላቸው። የቤት እመቤት፣ ዶክተር ልትሆን ትችላለች፣ ፓይለት ልትሆን ትችላለች፣ ነጋዴ ልትሆን ትችላለች። ወንዶቹም እንደዚያው ስራቸው የተለያየ ነው። አሁን ቃላት በስራቸው በስምንት ይከፈላሉ። በባህሪያቸው በሁለት ይከፈላሉ፣ በስራቸው በስምንት ይከፈላሉ። አንዱ ነጋዴ ነው፣ አንዱ ፓይለት ማነው አይሮፕላን አብራሪ ነው፣ ሌላው ነጋዴ ነው፣ ሌላው ጠበቃ ነው፣ ሌላው የፍርድ ቤት ዳኛ ነው፣ ሌላው ደራሲ ነው፣ ሌላው አስተማሪ ነው። በዚህ አይነት መልኩ ማለት ነው። እና የሁለቱን እና የስምንቱን አከፋፈል በደንብ ማወቅ አለብን። በሁለት ያከፋፈሉና በሶስተኛ አከፋፈሉ እና እነዚህን በአንደኛ ደረጃ መጠን ማለት ነው የምናየው። እንግዲህ የአውደ ጥናት ዘግዕዝን የማስተማር ስልት የሚያጎላው አንዱ ትምህርቱ የሚሰጠው የምናውቀውን ሁሉ አይደለም የምንናገረው። አስተማሪ ማለት፣ ደህና አስተማሪ ማለት የሚያውቀውን ሁሉ የሚናገር ማለት አይደለም። የፈለገ ምሁር ይሁን የሚያውቀውን ነገር ሁሉ የሚናገር ከሆነ ተማሪዎቹን ናላቸውን አዙሮ ግራ ማጋባት ማለት ነው። ስለዚህ ትምህርት የሚሰጠው ደረጃ በደረጃ ነው። ሐዋርያው ቅዱስ ጳውሎስ እንደሚለው ለሕፃናት ወተት ይሰጣል፣ ከዚያ ቆሎ አይሰጥም ለሕፃናት ይላል። እና ደረጃ በደረጃ እያደገ እያደገ ነው የሚሄደው ትምህርቱ። መጽሐፉም ልሳነ ግዕዝ የጋራ ቋንቋችን የተሰኘው መጽሐፍም በዚህ አይነት ደረጃ ነው ያለው የተሰጠው ማለት ነው። ስለዚህ እነዚህን ሁሉ እናያለን። በየመካከል ልምምድ አለ ብያችኋለሁ። ቀጥሎ የምናየው ቅጽል ነው። ቅጽል በግዕዝ ቅጽል ይባላል። በእንግሊዘኛ adjective ይባላል። በአማርኛ ገላጭ ይባላል። አሁን እንደነገርኳችሁ መጀመሪያ የምናተኩረው አንድ ቃል ስንሰማ ስያሜው ላይ ነው። ምክንያቱም ስያሜው ስራውን ይገልጣል። ልክ እንደ ሰዎች አይደለም። ሰው እንግዲህ ምን ይባላል? ስም መቼም አይገዛም። ስለዚህ እንደፈለገ ሊሰይም ይችላል። ጥሩ ትርጉም መስጠት ይችላል ለስሙ፣ ማንኛውም ለልጁ፣ ለቤተሰቡ። ሌላው ግን ቃል ግን ስያሜ ሲሰጠው ከስራው አንጻር ነው። ስለዚህ ስያሜውን ስሙን በደንብ አወቅን ማለት ስራውን አወቅን ማለት ነው። ስለዚህ ቅጽል ማለት ገላጭ ማለት ነው። ገላጭ ማለት ደግሞ አንድ የተሸፈነን ነገር የሚገልጥ ማለት ነው፣ የሚያብራራ ማለት ነው። ለምሳሌ ቅጽል ራሱ ተቀጽላ የሚባል አለ። እንግዲህ ይህ አሁን ግዕዝ ነው። እንደ አማርኛ የምናገር ተቀጽላ የሚባል ነገር አለ። ተቀጽላ የሚባለው ከአንድ ዛፍ ላይ የተለየ ዛፍ፣ የተለየ ዝም ብሎ እንደ ሐረግ ነገር ወይም ትንሽ ዛፍ ነገር ከሌላው ዛፍ ሄዶ የሚበቅልበት ቦታ አለ። በጣም የሚገርም ነገር ነው። አንዳንድ ዛፍ ላይ ከዛፉ ላይ ሌላ ዛፍ፣ ሌላ ቅጠል ነገር ነው፣ ትልቅ ነገር አይደለም። እና ተቀጽላ ይባላል። ያ አሁን የሚገልጠው ተጨማሪነቱን ነው፣ መቀጠል ማለት ነው። ያም ለስም ተጨማሪ ነው። ቅጽል የሚባለው ለስም ተጨማሪ ነው። ስምና ቅጽል አብረው ነው የሚሄዱት። ተውላጠ ስምና ስም አንድ ላይ ይሄዳሉ ብያችኋለሁ። ስምና ቅጽል አንድ ላይ ይሄዳሉ ማለት ተውላጠ ስምና ቅጽል አንድ ላይ ይሄዳሉ። ቅጽል ምንድን ነው? ገላጭ ነው ብያችኋለሁ። እንዴት ነው የሚገልጠው? ባህሪን ይገልጣል፣ ስራን ይገልጣል፣ ቀለምን ይገልጣል። ለምሳሌ ጥቁር፣ ቀይ፣ አጭር፣ ረዥም፣ መጥፎ፣ ጥሩ፣ ሰካራም፣ ይሄ ሁሉ ቅጽል ይባላል። ለምሳሌ ባለፈውም በትምህርቴ ሰጥቻለሁ ይህን ምሳሌ፣ ያው ጎላ ያለ ነገር ስለሆነ። ለምሳሌ አስራት የሚባለው ሰውዬ ረዥሙ ሰው ነው ከኢትዮጵያ። አሁን አስራት ሰው ነው አይደለም? አንድ ሰው ነው። አሁን እሱን እንዴት ነው የምንገልጠው? ቅጽል እንሰጠዋለን። ቅጽል ስም አለው ይባላል። ሰው ቅጽል ስም አለው። ለምሳሌ ወሬኛ ሰው ምን ይባላል? ቢቢሲ ይባላል፣ ሲኤንኤን ይባላል። ቢቢሲ የሚባለው ያው እንደምታውቁት የዜና አስተላላፊ ነው። ስለዚህ አንድን ሰው ቢቢሲ ነው ከተባለ ወይም ሲኤንኤን ነው ከተባለ ልክ በቃ እንደ ባለሙያዎቹ እነዚያ ያው ወሬ ስራቸው ስለሆነ ገንዘብ የሚያገኙት በዚያ ነው። እና ወሬኛ ሰው ደግሞ ልክ ዝም ብሎ ሳይከፈለው ወሬ ያባዛል ማለት ነው። አሁን ይሄ ቅጽል ነው፣ ማንነቱን ነው የሚገልጸው፣ የዚያን ሰው ማንነት። ስለዚህ አስራት በጣም ረዥም መሆኑን ለመግለጥ ረዥም እንለዋለን። አጭር ሰውም ካለ አጭር እንላለን። ስለዚህ ድንክ ሰውም ካለ ድንክ እንላለን። ድንክ ማለት በጣም ከአጭር በታች ማለት ነው። እንደዚህ አይነት ነጮች ለፈረንጆች ለምሳሌ ነጮች ይባላሉ። ስለዚህ ቅጽል የሚባለው ገላጭ ነው እና ቅጽል ቀለምን የሚገልጥ አለ፣ ባህሪን የሚገልጥ አለ። ይህን ሁሉ እናያለን። የምናየው በቅጽል ደረጃ ጠልቀን ሁሉንም እያንዳንዱን አናይም። በቅጽል ደረጃ የምናየው እንደ ጠቅላላ እንደ መግቢያ ቅጽል ምን እንደሆነ፣ ውስጠ ዘና ግልጠ ዘ የሚባል አለ። ያ ትንሽ ከበድ ይላችኋል። በሂደት የምናየው ነው። ያን ጠቅለል አድርገን ለቦታ ማን ነው የቀለም፣ የባህሪ፣ የዜግነት ቅጽል አለ። ይሄን ይሄን ሁሉ ጠቅለል አድርገን በአንድ ክፍል እናየዋለን። ቀጥሎ ያለው ተውላጠ ግስ ማን ነው? ተውሳከ ግስ ነው። ተውላጠ ግስ ብንለው ይሆናል ነገሩ፣ ግን ተውሳከ ግስ ነው የሚቀርበው። ተውሳክ ማለት ወሰከ ጨመረ ብሎ ተውሳክ ማለት ጭማሪ ማለት ነው። ተጨማሪ ማለት ነው። ተጨማሪ ማለት ምን ማለት ነው? ተውሳከ ግስ። ስለዚህ ተውሳክ ተጨማሪ ከሆነ ግስ ማለት ማሰሪያ ነው። ግስ የሚሆነው አንቀጽ ይባላል ማሰሪያ ሲሆን፣ የማሰሪያ አንቀጽ ተጨማሪ ማለት የድርጊት ማብራሪያ ማለት ነው። ይህን ምሳሌ እሰጣችኋለሁ። ለምሳሌ መልአኩ መጣ ብትሉ እንዴት መጣ? በምን መጣ? እየሮጠ መጣ? በመኪና መጣ? በአይሮፕላን መጣ? ቀስ እያለ እየተራመደ መጣ? እነዚህ አሁን ተውሳከ ግስ ይባላል። እንግዲህ ግስ ማለት ድርጊት ነው ብለናል። ድርጊት ማለት ደግሞ መልአኩ መጣ። በእርግጥ ድርጊትና ኩነት የሚባል አለ። ሁኔታ እና ድርጊት። ድርጊት የሚባለው አንድ ነገር አለ። መልአኩ፣ ምን ልበላችሁ፣ መልአኩ በላ ብትሉ እሱ ይቀላል። መልአኩ በላ ብትሉ ይሄ ድርጊት ይባላል። ምን አደረግኩ? እንጀራን በላሁ። የሆነ ነገር አደረግሁ ማለት ነው። መጣ ከተባለ ግን ያደረግሁት ነገር የለም። እኔ መጣሁ ራሴ ኩነት ይባላል። ይሄ passive voice ይባላል። ተደራጊ ነው። መጣሁ ግን ከኔ ውጭ የሰራሁት አንድ ነገር የለም። በላ ከተባለ ግን ወይም ጻፈ ከተባለ ግን ወረቀት አለ፣ እስክርቢቶ አለ። ያን ነገር ስነ ጽሁፍ ታሪክን ሰራሁ ማለት ነው። ወይም እንጀራን በላሁ ማለት ነው። ወይም ውሃን ጠጣሁ ማለት ነው። ስለዚህ ውሃውን ጠጣሁት። ውሃው ተደራጊ ነው፣ እኔ አድራጊ ነኝ። ምግብ ተደራጊ ነው፣ እኔ አድራጊ ነኝ። ይሄ ድርጊት ይባላል። እና መልአኩ በላ ብንል፣ እንጀራን በላ ብንል፣ ይሄ አሁን እንዴት በላ? አሁን ይሄ በላ የሚለው ግስ ነው። ግን ተውሳከ ግስ ያስፈልገናል ብያለሁ። ተውሳከ ግሱ አሁን እንዴት በላ? በምን በላ? ቀስ እያለ በላ፣ በፍጥነት በላ፣ በዕቃ በላ፣ በእጁ በላ፣ እንደዚህ ነገር። እነዚህ ተውሳከ ግስ ይባላሉ። ብዙ አይነት ናቸው። ይህንንም በአንደኛ ደረጃ የምናየው ልክ እንደ መግቢያ ነው። እንደ አጠቃላይ መግቢያ ባጭሩ እናየዋለን። በአረፍተ ነገር ልምምድ ስናደርግ የተጻፉ የግዕዝ ጽሑፎችን በቀላል በቀላል እናያለን። በአንደኛ ደረጃ በዚያ ላይ አሁን ይመጣል። በዚያ በአረፍተ ነገር ውስጥ ሲመጣ አስረዳቸዋለሁ ማለት ነው። ቀጥለን የምናየው ገቢርና ተገብሮ አብሮ የሚሄድ ነው። ከግስ ጋር ገቢር ማለት ልክ አሁን እንደነገርኳችሁ ተደራጊ ማለት ነው። ማነው አድራጊ ማለት ነው። ተገብሮ ተደራጊ ማለት ነው። ገቢር ተገብሮ ማለት passive እና active voice ማለት ነው በእንግሊዘኛ። ስለዚህ እነዚያን እናያለን። ተሳቢ ሳቢ ይባላል። በግዕዝ ተሳቢ ይባላል። ገቢር ተገብሮም ግዕዝ ነው። በአማርኛ አድራጊና ተደራጊ፣ ሳቢና ተሳቢ ማለት ነው። እነዚህንም እናያለን። በጣም ወሳኞች ናቸው እነዚህ። ለምሳሌ እንበልና ልክ ቅድም እንደነገርኳችሁ አልማዝ ምግብን ሰራች ብንል ምግብ ሰርዓት ምግበ፣ ሰርዓት ምግበ፣ ሰርዓት ማለት ሰራች ማለት ነው። ምግብ በግዕዝም ምግብ ነው፣ በአማርኛም ምግብ ይባላል። በግዕዝ ይህን በሰፊው በቪዲዮ ማስተላልፋለሁ። ብዙ የአማርኛ እና የግዕዝ ቃላት አሉ። ብዙዎቹን የምንለያቸው በአነጋገር ነው። ለምሳሌ ምግብ ስል በአማርኛ ተናገርኩ። ምግብ ካልኩ ጠቅለል አድርጌ ይሄ ግዕዝ ነው። ምግብ አይባልም በግዕዝ፣ ምግብ፣ ምግብ፣ ምግብ። ስለዚህ ሰርዓት ምግበ ስል ምግብን ሰራች ማለት ነው። ስለዚህ ገቢር የሚባለው ምግብ የነበረው ምግበ ይሆናል፣ ወደ ግዕዝ ይቀየራል። ይሄ አሁን ይህንን እዚህ ላይ ማቅረብ ማድከም ነው እናንተ በትምህርት ላይ ይሰጣል። ገቢር ተገብሮ የሚባለው እንደዚህ አይነት ነገር ነው። ቀጥለን እንግዲህ የምናየው በእነዚህ ውስጥ ሁሉ እንደነገርኳችሁ ልምምዶች አሉ፣ ጥያቄዎች አሉ፣ መልሶች አሉ። አሁን ካለፈው ዓመት የተቀየረው ደግሞ የበለጠ ትምህርቱ ቀነስ ይላል፣ ልምምድ ይጨምራል።
ይሄ የብዙዎቹ አስተያየት ነው። ከተማሪዎቼ የሚቀርብልኝን አስተያየት በደንብ አድርጌ ነው የማየው፣ በደንብ አየዋለሁ። የሚጠቅም መሆኑን፣ ለተማሪዎቹ የሚጠቅም መሆኑን ከተረዳሁ እከተላለሁ ማለት ነው። እና በተሰጠኝ አስተያየት መሰረት አንደኛ ልምምድ መጨመር አለበት። ይህን እኔም እቀበለዋለሁ። በእርግጥ አንደኛ መሰረታዊ ስለሆነ አገባቦችን፣ ስርዓቶችን በደንብ ማወቅ አለብን። አሁን ያ እንዳለ ሆኖ ልምምድ በደንብ እንጨምራለን። ልምምድ እናደርጋለን። ከትምህርቱ አጠር አድርገን ልምምዱን እንጨምርበታለን። ምክንያቱም እየቀጠለ የሚሄድ ነገር ነው። ሌላው የተጨመረው ቃላት ለእያንዳንዱ ርዕስ ብቻ ሳይሆን ክፍል፣ ለእያንዳንዱ ክፍል ከዚያ ክፍል ውስጥ የወጡትን ቃላት፣ በእርግጥ ሳስተምር እኔ በሂደት ላይ እያስተማርኩ ቃሉ እያንዳንዱን እየተናገርኩ ነው። ሆኖም ግን ለተማሪዎቹ አጠናን ሲባል መጨረሻ ላይ ቃላቱ ተለይተው መቀመጥ አለባቸው፣ ከዚያ ጋር ተጓዳኝ የሆኑ ቃላት መቅረብ አለባቸው የሚል አስተያየት ቀርቦልኛል። በእርግጥ ተጨማሪ ሌላም ቃላት መቅረብ አለበት ነው የሚለው። ያኛውን አልተቀበልኩትም። ቃላት እዚያ ከምንባቡ ማለት ከትምህርቱ ውስጥ ያሉትን ቃላት ለይቶ ማስቀመጥ ላጠናን ያመቻል፣ እንደ ሁለተኛ ክለሳ ይሆናል። ነገር ግን ከዚያ ውስጥ የሌሉ ሌሎች ቃላትን ማምጣት አንደኛ የተማሪዎችን ጊዜ ይፈጃል፣ ግራም ያጋባል፣ ደረጃቸውንም ያዛባል። ስለዚህ ቃላቱ በዚያው በተማሩት ውስጥ የተወሰኑ መሆን አለባቸው። እነዚያ ቃላት ሳስተምር ብናገርም ለብቻቸው ደግሞ ተለይተው መቀመጥ አለባቸው። ብዙ ጊዜ ሳስተምር በአማርኛ እየቀየርኩ ስለማስተምር የግዕዝ ትክክለኛ ቃላቸው በዚያ ላይ መቀመጥ አለበት ቃላት። ስለዚህ ልዩነቱ ቃላት ለእያንዳንዱ ርዕስ የቃላት ጥናት ይኖራል። ልምምድ የበለጠ እስከዛሬ ከነበረው የበለጠ ልምምድ እናደርጋለን። በትምህርቱ በመሰረታዊ ትምህርቱ ላይ ረዥም የነበረውን እናሳጥረዋለን። ስለዚህ የበለጠ ግልጽና ውጤት ያለው ይሆናል። በተለይ ልምምዱ ይረዳል ማለት ነው። ሌላው የተቀየረው ምንድን ነው? ያው የውይይት ግሩፕ አለን። ብዙ ጊዜ ተማሪዎች ብቻ ናቸው ውይይት የሚያደርጉት። በአሁን በ2020 አሁን በሚጀመረው ትምህርት ቢያንስ በሳምንት ወይም በ15 ቀን ሊሆን ይችላል። ቢያንስ በወር ውስጥ አንድ ጊዜ እኔ አብሬ ከልምምዱ ጋር እሳተፋለሁ ማለት ነው። ተማሪዎቹ ልምምድ ሲያደርጉ አንዳንድ ቃላትን፣ አገባቦችን፣ አባባልን ሲያዛቡ እዚያ ሆኜ እረዳቸዋለሁ ማለት ነው። አብሬ እሳተፋለሁ። ይሄ ትልቅ ለውጥ ያመጣል ብዬ ገምታለሁ። ከዚያ ቀጥሎ ያለው እንግዲህ መስተጻምር፣ መስተዋድድና ቃለ አልዕሎ የሚባሉት ናቸው። እነዚህ አገባቦች ናቸው። ጥቃቅን አገባቦች፣ ንዑሳን ደቂቅ አገባቦች፣ አበይት አገባቦች ናቸው። Preposition፣ conjunction የሚባሉት ናቸው። Interjection የሚባሉት ናቸው። እነሱንም ባጭር እናያለን። እነዚህ ወደ፣ ከ፣ ለ፣ በ የሚባሉት ናቸው። አረፍተ ነገር መነሻን መድረሻን የሚያሳዩ፣ ቃላትን አንድ ላይ የሚያገናኙ፣ አረፍተ ነገራትን የሚያሳጥሩ፣ ሁለት አረፍተ ነገራትን አንድ የሚያደርጉ ማለት ነው። ስለዚህ እነዚያ አብረው ይካተታሉ። እንግዲህ የአንደኛ ደረጃ ትምህርት ይህንን ይመስላል። የአንደኛ ደረጃ ትምህርት ለውጦቹን ነግሬያችኋለሁ። ለውጡ ምንድን ነው? ትምህርቱ ልምምዱ ጨምሯል። የቃላት ትምህርት ተጨምሯል። የትምህርቱ እርዝማኔ ትንሽ አጠር ብሏል። የተቀነሰ ትምህርት የለም፣ ግን ጠቅለል ባለ መልኩ ጠቅለል ይልና አጠር ይላል። ምክንያቱም በሁለተኛ ደረጃ በጥልቀት የምናየው ነው። በአንደኛ ደረጃ በተለይ ተማሪዎች በደንብ በተረጋጋ መንፈስ መሰረታዊውን ነገር ማወቅ አለባቸው። ከዚያ በኋላ አይከብዳቸውም መሰረታዊውን ነገር ካወቁ። ተደራርቦባቸው ካለፉት ግን ከዚያ ላይ ሊከብዳቸው ይችላል። እና የአንደኛ ክፍል ትምህርት ይህንን ይመስላል። አሁን እናንተ ጥያቄ ያላችሁ ሰዎች ጥያቄያችሁን ታስቀምጣላችሁ። በዚህ በ comment ጻፉ፣ ጥያቄያችሁን ጻፉ፣ መልስላችኋለሁ። በአንደኛ ክፍል ላይ ጥያቄ ያላችሁ ሰዎች። ሌላው በአንደኛ ክፍል የክፍያ ለውጥ ተደርጓል። በአንደኛም በሁለተኛም በሶስተኛም ክፍል የክፍያ ለውጥ ተደርጓል። የተወሰነ ጨምሯል ማለት ነው። ክፍያ ያልጨመረው ለኢትዮጵያና ለአፍሪካ፣ በጠቅላላ ኢትዮጵያን ጨምሮ ለአፍሪካ ሀገራት ክፍያው አልጨመረም። የአንደኛ ክፍል። የሁለተኛ ክፍል ሁሉም የጨመረ አይመስለኝም፣ አንድ አይነት ነው። ከዚህ በፊት አውጥቼ ከሆነ በአረብ ሀገራትና ሌላውን ዓለም ጨምሮ ያለው ለውጥ አለ፣ ትንሽ ጨምሯል ማለት ነው። ግን ከትምህርቱ አንጻር ሲታይ እንደ ክፍያም የሚቆጠር አይደለም። እዚህ ላይ አሁን ትልቁ ነገር ማየት ያለብን በህይወት ውስጥ ክፍያው ብቻ ሳይሆን ማተኮር ያለብን ይህንን ከፍዬ የማገኘው ነገር ተመጣጣኝ ነው ወይ ነው። ይችን ገንዘብ ለምሳሌ የምትከፈለው ለዓመት አንድ ጊዜ የምትከፈለው ገንዘብ ከጓደኞቼ ጋር ከወጣሁ ለአንድ ቀን ነች። ለእናንተም እንደዚያው ማለት ነው። ለአንድ ቀንም አትበቃም። ለአንድ ቀን ግብዣ አይበቃም የሚሰጠው ለዓመት የሚከፈለው ክፍያ ማለት ነው። እና ከዚህ አንጻር ነው እንትን ማለት ያለብን፣ ማየት ያለብን ማለት ነው። የግዕዝን ቋንቋ ማጥናት ማለት በደንብ ብልህ ለሆነ ተማሪ በስጋዊው ዓለም ሁሉ ያለውን የትምህርት system በቃ ያለውን ነገር አቃለለ ማለት ነው። በጣም የግዕዝ ቋንቋ ማለት በጣም ልዩ ቋንቋ ነው። በራስ መተማመንን የሚሰጥ የጥበባት ሁሉ ምንጭ ነው። ግዕዝን በደንብ የሚያውቅ ሰው ምንም አይነት ሌላ ትምህርት ይከብደኛል ብሎ አያስብም፣ በህሊናውም አይመጣም። በመሰረቱ ግዕዝ በደንብ ካወቅን የሚያስፈልገን የሚነበብ ነገር ነው። የፈለገ የማናውቀውን ያልዋልንበትን ትምህርት በመጽሐፍ ካገኘነው አንብበን መረዳት እንችላለን፣ መስራት እንችላለን በዚህ። እና ቀላል ነገር አይደለም። ለሴቱም፣ ለወንዱም፣ ለክርስቲያኑም፣ ለሙስሊሙም፣ ለማንኛውም ወሳኝ የሆነ ዓለማዊም መንፈሳዊም ቋንቋ ነው። ስለዚህ ይህን ነው ማየት ያለባችሁ። እና በአንደኛ ክፍል ጥያቄያችሁን አቅርቡ ብያለሁ። እስካሁን ጥያቄ አላይም። ብዙ ሰው ግን እንደሚከታተል አያለሁ። Share አድርጉት፣ ሌላም ሰው እንዲከታተል ማለት ነው። ይሄ ወሳኝ ስለሆነ። ቀጥሎ ያለው የሁለተኛ ደረጃ ትምህርት ነው። ይሄ የማዕከላውያን ማለት ነው። የመካከለኛ፣ በሶስተኛ፣ በከፍተኛና በዝቅተኛ መካከል ያለ ትምህርት ነው። በዚህ ላይ አሁን ቅድም እንደነገርኳችሁ ለምሳሌ ዘርና ነባርን አይተናል። አከፋፈሉን እዚያ የተወሰነ ነገር አይተናል። በዚህ ላይ ጠለቅ አድርገን ዘርና ነባር እንዴት እንደሆነ በአረፍተ ነገር ጭምር በደንብ አድርገን እናያለን። በዚያም ላይ እናያለን በአረፍተ ነገር። እዚህ ላይ ጠለቅ ያለ ይኖረዋል ማለት ነው። አሁንም ስምንቱ የንግግር ክፍሎች ከበድ ባለ መልኩ ይቀርባሉ። ማለት ለመካከለኛ ደረጃ በሚመጥን መልኩ። አሁን እንደገና ሁሉንም ማስረዳት አይጠበቅብኝም። እዚህ ላይ ማስረዳት ያለብኝ በአንደኛ ደረጃ ውስጥ ያልተጠቀሱ፣ ፈጽመው ያልተጠቀሱትን ነገሮች አስረዳችኋለሁ። በሁለተኛ ደረጃ ትልቁ ትኩረት ቢያንስ ግማሽ በግማሽ ልምምድ ነው። ልምምድ ማለት ደግሞ ከተለያዩ መጻሕፍት፣ ከብሉይ ኪዳን መጻሕፍት፣ ከሐዲስ ኪዳን መጻሕፍት፣ ለምሳሌ ከስንክሳር፣ ከብሉይ፣ ከነ መጽሐፈ ሄኖክ፣ ከነ መጽሐፈ ሩት፣ ልክ ታሪክ ያላቸው የሚስብ ታሪክ ማለት የማይከብድ፣ የሚስብ፣ ለትምህርት የሚሆን አገባቦች ያሉበት፣ ከትምህርታችን ጋር የሚሄዱ ከየመጻሕፍቱ የተወሰነ ፓራግራፍ እናወጣና የተወሰነ ጽሑፍ እናወጣና ያን እናነባለን፣ ወደ አማርኛ እንተረጉማለን። እያንዳንዱ በዚያ አረፍተ ነገር ውስጥ በዚያ ስነ ጽሑፍ ውስጥ ያለው ቃል ትርጉሙ ምን እንደሆነ፣ ስራው ምን እንደሆነ፣ ለምሳሌ የሚመደበው ከነባር ነው፣ ከዘር ነው፣ ወይም በስራው ከስምንቱ የንግግር ክፍሎች ባለቤት ነው፣ አንቀጽ ነው፣ ቅጽል ነው፣ ወይም ተውሳከ ግስ ነው፣ መስተጻምር ነው፣ መስተዋድድ ነው፣ ቃለ አልዕሎ ነው፣ ምንድን ነው የሚለውን በደንብ እናያለን። ለምሳሌ እንበልና ሩትና ኑኃሚን የተነጋገሩትን ታሪክ ባለፈውም ተምረናል። ያን ታሪክ አሁን በደንብ ብትንትን አድርገን ሰርተን አፍርሰን እንደገና ገጣጥመን ነው የምናስቀምጠው። በቀላሉ የምናልፈው አይደለም። አሁን ያን ነገር ተማሪዎች ተመልሰው በግዕዝ ቢያነቡ በደንብ ያውቁታል። ከዚያ ጋር ተጓዳኝ የሆነውን እንደዚያው። ከስንክሳር ደግሞ እናያለን። ስንክሳር በጣም ለቋንቋ ጥናት ወሳኝ ነው። ስንክሳር በየዕለቱ ያለውን ታሪክ የሚናገር ነው። በዚህ ዕለት እከሌ የሚባል ሰው አረፈ ወይም ተወለደ፣ ይህን አደረገ፣ ይህን ሰራ የሚል ነው ስንክሳር የሚባለው መጽሐፍ። ከሱም እናያለን። በእርግጥ ባለፈው ትምህርታችን አላየንም። እና በተለያየ አይነት መልኩ ስነ ጽሁፍ እያቀረብን በዚያ ላይ እንተረጉማለን። ስነ ጽሁፍ የግዕዝ ቋንቋ ለስነ ጽሁፍ ዋናው ቁልፉ ነው። ደራሲ መሆን የምትፈልጉ ሰዎች፣ ጋዜጠኛ መሆን የምትፈልጉ ሰዎች፣ የህግ ሰው መሆን የምትፈልጉ ሰዎች፣ በዚህ መሰማራት የምትፈልጉ የግዕዝን ቋንቋ ማወቅ አለባችሁ። ተርጓሚ መሆን የምትፈልጉ ሰዎች በጣም ወሳኝ ነው። እና በሁለተኛ ላይ ያለው ይሄ ነው። ዋናው በሁለተኛ ላይ ያለው ጠለቅ ብሎ መጻሕፍትን እየተረጎምን በተግባር ባጭሩ በአንደኛ የተማርነው፣ በአንደኛ ክፍል የተማርነው መሳሪያዎችን ነው። አንድ ነገር፣ አንድ ሰው ቤትን ለመስራት መጀመሪያ ለቤቱ መስሪያ የሚሆኑ ቁሳቁሶችን ይገዛል። ለምሳሌ እንደ እንጨት፣ ብረት፣ ሚስማር፣ ቆርቆሮ የመሳሰሉትን። ከዚያ በኋላ ነው የሚሰራው። ስለዚህ በአንደኛ ክፍል መሳሪያዎችን ነው የምናዘጋጀው። ባለቤት፣ አንቀጽ፣ ቅጽል እነዚህ ሁሉ መሳሪያዎች ናቸው። እነዚህ በስነ ጽሁፉ ገብተው ህይወት የሚኖራቸው ልክ ቤቱ ተሰርቶ አገልግሎት ላይ እንደሚውል ሁሉ በሁለተኛ ክፍል በአንደኛ ክፍል የተማርናቸውን መሳሪያዎች ይዘን በሁለተኛ ክፍል እንሰራባቸዋለን ማለት ነው። ሰፊ ስራ እንሰራባቸዋለን። ስለዚህ አንደኛ ክፍሎች ሁለተኛ ክፍልን መማር አለባቸው። አንድ ሰው አንደኛ ክፍልን ተምሮ ካቋረጠ እንደ ተማረ አይቆጠርም። አንደኛ ይረሳዋል፣ ሁለተኛ ደግሞ መሰረታዊ ነገር ነው። ቤቱ ተሰርቶ አገልግሎት ላይ መዋል አለበት። ከዚያ በኋላ አንድ ቤት ተሰርቶ መጠነኛ basic ሆኖ ተሰርቶ አገልግሎት ይሰጣል። ከዚያ በኋላ ቤቱን ማሸብረቅ እንችላለን፣ መጨመር እንችላለን፣ ማስፋት እንችላለን፣ ከሳር ወደ ቆርቆሮ መቀየር እንችላለን። ያ እድገት ነው። በሶስተኛ ደረጃ አሁን ያ ነው የሚደረገው። ሁለተኛ ደረጃ ወሳኝ ነው። ስለዚህ ባጭሩ በአንደኛ ደረጃ የያዝናቸውን መሰረታዊያን ነገሮች መሳሪያዎች ይዘን በሁለተኛ ደረጃ ሙሉ ተግባራትን እንሰራበታለን ማለት ነው። ሁለተኛ ደረጃን የተማረ ሰው የግዕዝ መጽሐፍ ሲነበብ መስማት ይችላል። መጠነኛ መተርጎም ይችላል። እንደ ተማሪው ነው እንግዲህ፣ እንደ ተማሪው ነው። ለምሳሌ በቅኔ ቤት ስንማር አንዳንድ ተማሪ፣ ፈጣን የሆነ ተማሪ በ1 ዓመት ውስጥ ይቀኛል። በ6 ወር የሚቀኙ አሉ ይባላል። ያ እንኳ ትንሽ ውጤት ላይኖረው ይችላል። ግን በዓመት የሚቀኙ ተማሪዎች አሉ። በ2 ዓመት የሚቀኙ አሉ። አቅቷቸው የሚወጡም አሉ።
ስለዚህ እንደ ተማሪው ነው እና ሁለተኛን የተማረ ሰው በደንብ አስተዋይ ከሆነ ስለ ግዕዝ መስማት መተርጎም ይችላል፣ በመጠኑ ለራሱ ያህል ማለት ነው። ስለዚህ የሁለተኛ ደረጃ ይህንን ይመስላል። በሁለተኛ ደረጃ ጥያቄ ያላችሁ ሰዎች ደግሞ መጠየቅ ትችላላችሁ። ጥያቄያችሁን አስቀምጡ። Share አድርጉ፣ share አድርጉ። ትምህርቱን ከፈለጋችሁት ማለትም እንዲዳረስ የምትፈልጉ ከሆነ፣ ግዴታ አትገደዱ። ትምህርቱ እንዲዳረስ የምትፈልጉ ከሆነ፣ ለሌሎቹ የምታስቡ ከሆነ share አድርጉ። ቀጥሎ ያለው ሶስተኛው ክፍል ነው። ሶስተኛ ደረጃ ያለው የሶስተኛ ደረጃ ትምህርት በብዛት ልምምድ ነው። በሁለተኛ ደረጃ ግማሽ በግማሽ ልምምድ ነው ብያችኋለሁ። በአንደኛ ደረጃ ብዙ ልምምድ አይደለም ያለው። መሰረታዊ ነገር ስለሆነ መሰረታዊ ሕጎችን፣ አገባቦችን የምናጠናበት ነው። በሁለተኛ ከግማሽ ቢያንስ ልምምድ ነው። በሶስተኛ አብዛኛው ልምምድ ነው። አብዛኛው ልምምድ ነው። ስለዚህ በአንደኛና በሁለተኛ የተማርናቸው ሕጎች እንደነገርኳችሁ ነባር፣ ዘር፣ ስምንቱ የንግግር ክፍሎች ሁሉ ያው እንደሚቀጥሉ ተነጋግረናል። ምክንያቱም ያለ እነሱ ስነ ጽሁፍ የለም። አሁን በአንደኛና በሶስተኛ ደረጃ የሌሉ፣ ይቅርታ፣ በአንደኛና በሁለተኛ ደረጃ የሌሉ ወይንም በቀላሉ ጨረፍ አድርገን ያለፍናቸው በሶስተኛ ብቻ ያሉ እነሱን አስረዳለሁ። ስለዚህ መራሁት፣ ለምሳሌ መራሁት የሚባሉት የግስ መነሻዎች ናቸው። ስለ መራሁት፣ መራሁት አምስት ናቸው። መርሆ ማለት መክፈቻ ማለት ነው። መራሁት መክፈቻዎች ማለት ነው። ስለዚህ መነሻ ከመጀመሪያው መክፈቻ እንደማለት ነው። የግስ መነሻዎች ናቸው። አምስት። ይሄ ማለት ፊደሎቻችን ሰባት ናቸው። ከሰባት ውስጥ ካዕብና ሳልስ የግስ መነሻ አይሆኑም። ስለዚህ አምስቱ ብቻ መነሻ ይሆናል። እነዚህ መራሁት ይባላል። እነዚህ አሉ፣ በአንደኛና በሁለተኛ የሉም። ቀጥሎ ያሉት አዕማድ ናቸው። አዕማድን በሁለተኛ ደረጃ ተምረናል። በአንደኛም በቀላሉ አይተናቸዋል። አዕማድ የሚባሉት በጣም ወሳኞች ናቸው። አሁንም እያደጉ ይሄዳሉ። አዕማድ አምስት ናቸው። አምድ ማለት ምሰሶ ማለት ነው። አዕማድ ደግሞ ምሰሶዎች ማለት ነው። ምሰሶ ምንድን ነው? አንድን ቤት ቀጥ አድርጎ የሚይዝ ነው። ምሰሶ ከሌለ ቤቱ አይቆምም። የተለያየ አይነት መልክና የምሰሶ አይነት ይኖረው እንጂ ማንኛውም ቤት ምሰሶ አለው፣ የሚይዝ ነገር አለው ማለት ነው። እና አዕማድ የሚባሉት አምስት ናቸው። አድራጊ፣ አስደራጊ፣ አደራራጊ፣ ተደራጊ፣ ተደራራጊ። እነዚህ ናቸው አዕማድ የሚባሉት። ለምሳሌ አድራጊ ማለት አንድ ነገር፣ ለምሳሌ እንበልና ቀተለ የሚለውን ግስ እንውሰድ። ይህንን በመምረጤ ይቅርታ። ያው ትንሽ ቀለል ያለ እንትን ነው። ቀለል ያለ ግስ ነው። ቀተለ ማለት ገደለ ማለት ነው። እና ቀተለ ገደለ። ቃየል ቀተሎ ለአቤል ብል አሁን ወይም ቃየል ቀተለ አቤልሃ ብል አቤልን ገደለው ማለት ነው። ይህ አድራጊ ይባላል። ምክንያቱም ምን አደረገ? ገደለ። አቤል ተቀትለ በቃየል ብል አሁን አቤል በቃየል ተገደለ። ይሄ ተደራጊ ይባላል። አቤል ተደራጊ ነው፣ ቃየል አድራጊ ነው። ስለዚህ አድራጊ፣ ተደራጊ። አስደራጊ ደግሞ ምንድን ነው? አስደራጊ የሚባለው ነገሩን አያደርገውም፣ ሌላ ሰው እንዲያደርገው በእጅ አዙር የሚያደርገው። ለምሳሌ ይህን አቃጣሪ ልንለው እንችላለን። ለነገሩ አይደለም፣ አቃጣሪ አይደለም። አስደራጊ ማለት ነገሩን ልኮ የሚያስደርግ ነው። ወይም ከፍሎ ሊያስገድል ይችላል፣ ወይም የሆነ ነገር ሊያደርግ ይችላል። ቅንዓት አቅተለ አቤልሃ። ለምሳሌ ቅንዓት፣ ቃኤል አቤልን የገደለው በቅናት ነው፣ ቀንቶበት ነው። ስለዚህ ቅንዓት፣ ቅናት ወይም ቅንዓት በግዕዝ ነው። አቤልን አስገደለው። ልብ አድርጉ። አሁን ገዳዩ ማን ነው? ቃኤል ነው፣ ራሱ ነው የገደለው። ግን ማን ነው ያስገደለው? ኮትኳቹ ከውስጥ እንዲገድለው ያነሳሳው ቅንዓት ነው። አሁን ይሄ ትንሽ ጠለቅ ያለ አባባል ነው። ቅንዓት አቤልን አስገደለው ማለት ቃኤልን ልኮ ቃኤልን አነሳስቶ አስገደለው። ይሄ አስደራጊ ይባላል። ወይንም እንበልና ጸላኢ አቅተለ ጸላኢሁ ማለት ጠላት ጠላቱን አስገደለ ብንል አንድ ጠላት ሌላ ሰው ልኮ ጠላቱን ያስገድላል። እንደዚያም ሊሆን ይችላል። ይሄ አስደራጊ ይባላል። አደራራጊ ማለት ደግሞ አደራራጊ ሲሆን አቃጣሪን በለው። እዚህ ላይ የሚያቃጥር ሰው ሁለት ሰዎችን አቃጥሮ ሁለቱ እንዲጋደሉ ያደርጋል ወይም እንዲጣሉ ያደርጋል። ይሄ አደራራጊ ይባላል። ውስጡ በውስጥ አለበት፣ ግን እጁ የለበትም። ዓለማችን የሚበጠበጠው በዚህ አይነት መልኩ ነው። በድብቅ ተደብቀው ሌላውን እንዲጋደል ያደርጋሉ ማለት ነው። ስለዚህ ይሄ አደራራጊ ይባላል። አደራራጊው ሊታወቅም ላይታወቅም ይችላል። ስለዚህ ምን እንበል፣ ለምሳሌ ይሄ ግልጽ ነው ለነገሩ፣ ምንም ምሳሌ አያስፈልገውም። አደራራጊ የሚባለው ሌሎቹን የሚያጣላ ወይም የሚያጋድል የሚያፈቃቅርም ሊሆን ይችላል በጥሩ መልኩ ስናየው፣ ግን ሌሎች አካላት እንዲያደርጉት በውስጥ ሆኖ የሚያደርግ ማለት ነው። ተደራጊ ማለት ነግሬያችኋለሁ ቅድም፣ አቤል ተቀትለ ተደራጊ ነው። ተደራራጊ ማለት ደግሞ ተቃተለ፣ ተገዳደለ፣ እርስ በርሳቸው ተገዳደሉ። ሰረቅት ተቃተሉ ድኅረ ሰርቁ፣ ድኅረ ሰረቁ ብንል ሌቦች ከሰረቁ በኋላ ተገዳደሉ። ሌቦች አንድ ላይ ይሰርቃሉ፣ በኋላ ይገዳደላሉ። ስለዚህ እርስ በርሳቸው ተገዳደሉ ማለት ነው። እና እነዚህ አዕማድ ይባላሉ። በሁለተኛ ክፍል አይተናቸዋል። በአንደኛ ጨረፍ አድርገን አልፈናቸዋል። በሁለተኛ ክፍል በአረፍተ ነገር አይተናቸዋል፣ ጥያቄ ሰርተናል። በሶስተኛ ክፍል ደግሞ እያደጉ ይሄዳሉ። አረፍተ ነገሩ ልብ አድርጉ። ቃላት ምንድነው? Formal እና informal የሚባል አለ በእንግሊዝኛ። ይሄ ማለት ለምሳሌ ከትልቅ ሰው ፊት የሚቀርብ ቋንቋ አለ። ከተማረ ሰው ለምሳሌ ማመልከቻ ስንጽፍ፣ ስንናገር ራሱ ከሰዎች ጋር ስንግባባ ተራ ዝም ብሎ የአራዳ ቋንቋ፣ የመንገድ ቋንቋ አለ። ያን አንጠቀምም። እንዲሁ ከጓደኛ ጋር ስናወራ ልንጠቀም እንችላለን። ግን በሙያ ደረጃ ግን እንደየቦታው እንደየሁኔታው ቃላት መምረጥ አለብን። የቋንቋው ትምህርትም እንደዚያ እያደገ ይሄዳል። ቃላቱ ራሱ እየተቀያየሩ ይሄዳሉ። እና አዕማድ እነዚህን ይመስላሉ። ቀጥሎ አስራው ናቸው። አስራውን አይተናቸዋል። አስራው ስርው ማለት ስር ማለት ነው። አስራው ስሮች ማለት ነው። ከግስ ከትንቢት እስከ ትእዛዝ አንቀጽ ድረስ የሚገኙ ባዕድ ተቀጽላዎች ናቸው እና እነሱን በሰፊው እናያለን። እነዚህ ተጨምረዋል ማለት ነው። ከዚያ በኋላ ቃላት በሁሉም አለ። የቃላት ጥናት በሁሉም ትምህርት ላይ አለ። ልምምድ ደረጃው ይለያል እንጂ በሶስተኛ ደረጃ ልብ አድርጉ፣ ትምህርቱ ሊያጥር ይችላል፣ ግን ልምምድ በጣም በሰፊው እናደርጋለን። በሶስተኛ ደረጃ ያላችሁ ሰዎች የተሟላ እውቀት እንዲኖራችሁ መጻፍ፣ በግዕዝ መጻፍ፣ የግዕዝ ማንበብ፣ የተለያየ ነገር መተርጎም የምትችሉበት መንገድ ይኖራል። ከዚያ በኋላ ሶስተኛ ክፍልን ከጨረሳችሁ፣ አንድ ሰው ሶስተኛን ከጨረሰ እያነበበ ራሱ መረዳት ይችላል። ሙያውን እያሻሻለ ማሳደግ ይችላል ማለት ነው። በሶስተኛ ክፍል ሌላው የምናየው አገናዛቢ የሚለው ነው። አገናዛቢ possessive የሚባል ነው። Possessive ማለት ባለቤትነትን የሚያመለክት ነው። ባለቤትነትን የሚያመለክት። ስለዚህ ተውላጠ ስማዊ አገናዛቢ የሚባል አለ፣ ቅጽላዊ አገናዛቢ የሚባል አለ። እና እነዚህ የሚያመለክቱት ባለቤትን ነው። ለምሳሌ አንድ ቤት ብናይ ይህ ቤት የማን ነው ብንል ቤተ ዚአየ የኔ ቤት ነው ስል ቤትየ ወይም ቤተ ዚአየ ስል የኔ ቤት ነው። ይህ አሁን አገናዛቢ ተውላጠ ስም፣ አገናዛቢ ቅጽል የሚባሉት እንደዚህ አይነት ናቸው። በእንግሊዘኛው possessive ይባላሉ። Possessive አመልካች ናቸው። እና እነዚህን እናያለን በሰፊው ማለት ነው በግዕዝ ቋንቋ። ከዚያ በኋላ ተነሽ ተጣይ አለ። በግዕዝ ቋንቋ እንግዲህ አነባበብ ስልት አለ፣ የሚነሳ አለ፣ የማይነሳ አለ። ለምሳሌ ማርያም አይባልም። ማርያም፣ ማርያም ድንግል። ለምሳሌ ሚካኤል አይባልም። ሚካኤል፣ ገብርኤል፣ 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 ሚካኤል ወገብርኤል። ገብርኤል ይነሳል፣ ሚካኤል አይነሳም። ስለዚህ ይሄ ተነሽ ተጣይ የሚባል አለ። ስታነቡ በደንብ እንድታነቡት ስለ ተነሽ እና ስለማይነሳ እነጋገራለን። ይሄን ስንነጋገር አራት ነገሮች ማጥናት አለብን። ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ የሚባል አለ። እነዚህ ቃላቱ በስነ ምንባብ፣ ባነባበብ ወይም ባነጋገር ስልት ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ ይባላሉ። አሁን እነዚህ የቃላቱ አይነት ናቸው። ለምሳሌ ተነሽ የሚባለው የሚነሳ ሆኖ የሚጨርሰው በተለዩ ፊደላት ነው። ለምሳሌ በግዕዝ በብዛት በግዕዝ ይጨርሳል። Detail ኡን እናያለን። ተነሽ በግዕዝ ይጨርሳል። በሌላም ሊጨርስ ይችላል። የሚገናኙ ፊደላት አሉ። ለምሳሌ በካዕብ ጨርሶ ወይም በሳብዕ ጨርሶ ሰን ከጨመረ ሊነሳ ይችላል። ይሄ ሕግ አለው። አሁን ማስረዳት የምፈልገው ሁለት ነገሮችን ነው እዚህ ላይ የተለዩ ያሉት። ተነሽና ማነው ተጣይና ሰያፍ የሚባሉት ተመሳሳይ ናቸው። የሚጨርሱት በተመሳሳይ ፊደል ነው። በሳድስ ፊደል ይጨርሳሉ። ለምሳሌ ሚካኤል መጨረሻው ል ነው። ገብርኤልም ል ነው። ል ደግሞ ሁለቱም ል ሳድስ ይባላሉ። ሳድስ ስድስተኛ ፊደል ማለት ነው። አሁን አንዱ ተጣይ ነው፣ ሌላው ሰያፍ ነው። በሳድስ ጨርሶ የሚነሳ ሰያፍ ይባላል። በሳድስ ጨርሶ የማይነሳ ወዳቂ ይባላል። ማነው ተጣይ ይባላል። እና እነዚህን አራቱን እንማራለን። ተነሽ ተጣይን እናያለን ማለት ነው። መጨረሻ ላይ የምናየው በጠቅላላ ጽሁፍን ነው። ታሪክን እያየን እየተረጎምን በዚያ ላይ ባሉት ቃላት ልምምድ እያደረግን እንሰራለን ማለት ነው። በዚህ ላይ የታዋቂ የታሪካዊ ሰዎችን ቅዱሳንን፣ ለምሳሌ የነ ቅዱስ ያሬድን ታሪክ፣ የኢትዮጵያዊውን ጃንደረባ ታሪክ፣ የነ ንግስት አዜብንና የነ ሰሎሞንን ታሪክ የመሳሰሉትን በግዕዝ ጽሁፎች እያመጣን እነዚያን እየተረጎምን ታሪካቸውን እየተረዳን እንሄዳለን ማለት ነው። እና የሶስተኛ ደረጃ ትምህርት ይህንን ይመስላል። ስለዚህ በአውደ ጥናት ዘግዕዝ የሚሰጠው ትምህርት ጠቅለል አድርጌ ለመግለጽ ያህል ሶስት አይነት ደረጃ አለው። ጀማሪ፣ መካከለኛና ከፍተኛ ወይም አንደኛ፣ ሁለተኛና ሶስተኛ ክፍል።
የሚሰጠው በዋትስአፕ group ነው። ትምህርቱ ያሰጣጥ ስልቱ በድምፅም በጽሁፍም በሁለቱም ይሰጣል። ስለዚህ አመታዊ ክፍያ አለው። መመዝገብ የምትፈልጉ ሰዎች በስልክ ቁጥር ማስታወቂያ በየቦታው ነው ያለው፣ መጠየቅም ትችላላችሁ። አሁን እስከ እዚህ ወር 15ኛው ቀን በፈረንጅ አቆጣጠር ታህሳስ 15 ድረስ ይጠቃለላል ምዝገባ። ከዚያ በኋላ መመዝገብ ይቻላል። ግን ከዚያ በኋላ የምትመዘገቡ ሰዎች ትምህርት ወደኋላ ካመለጣችሁ ወደኋላ ተመልሶ እንደገና ማጥናት ይከብዳችኋል። ይሄ በጣም ጥሩ አይደለም። ተማሪ የሚከብደው ትልቁ ነገር ከተጀመረ በኋላ የሚገባ ተማሪ ይከብደዋል። ነገሮችን ማክበድ ነው ይሄ። ስለዚህ መመዝገብ የምትፈልጉ ሰዎች ቶሎ ተመዝገቡ። ስልክ ቁጥሬን በዚህም አስቀምጣለሁ። ዩቱብ ላይ፣ በፌስቡኬ፣ በዩቱብ ቻናሌ አውደ ጥናት፣ አውደ ጥናት ዘግዕዝ፣ በትዊተር፣ በብሎግ አንደኛ በሚባለው በሁሉም ቦታ መረጃ አለ። መረጃውን አይታችሁ መመዝገብ ትችላላችሁ ማለት ነው። ስለዚህ ትምህርቱ ለአንድ ዓመት የሚቆይ ነው። በድምፅና በጽሁፍ ነው የሚሰጠው። ተከታታይ ትምህርት በዋትስአፕ ነው የሚሰጠው። በዩቱብ በምናምን ያሉት ቪዲዮዎች የድሮ አሉ፣ እየሄዱ በነፃ መከታተል ይቻላል። ግን ተከታታይ ትምህርት በቋሚነት የሚሰጠው በ group ነው። ለማንም ሰው ግልጽ አይደለም። ማለት ተመዝግቦ ከፍሎ ለሚገባ ሰው ብቻ ነው በዚያ ማግኘት የሚቻለው ያን ትምህርት። ሌላ ሰው ይህንን ትምህርት አያገኝም። ዩቱብ ላይም post አይደረጉም እነዚህ። እና ይህንን ይመስላል። ጥያቄ ያላችሁ ሰዎች ጥያቄያችሁን እቀበላለሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ ልዑል አምላክ ለብዎቶ የሀበነ እምዐውደ ጥናት ዘግዕዝ። ጥያቄ እቀበላለሁ። ጥያቄያችሁን በ comment ማስቀመጥ ትችላላችሁ። እሺ፣ እንግዲህ ጥያቄ ከሌላችሁ ችግር የለውም። ጥያቄያችሁን እስቲል አስቀምጡ። ስርጭቱን ግን እዚህ ላይ እናቆማለን። ጥያቄያችሁን በተለያየ መልኩ ስልክ ቁጥሬን አስቀምጣለሁ እዚህ ላይ። ከዚያ በኋላ በዋትስአፕ፣ በቫይበር፣ በኢሞ መደወል ትችላላችሁ በነፃ። ማለትም ከአሜሪካ ውስጥ ያላችሁ፣ ማነው፣ ከአሜሪካ ውጭ ያላችሁ ሰዎች በኢሞ፣ በዋትስአፕ እና በቫይበር መጠቀም ትችላላችሁ። አሜሪካ ውስጥ ያላችሁ ሰዎች ግን ቀጥታ ስልክ መደወል ትችላላችሁ ማለት ነው። እና ስልኬ ያው በየቦታውም ታገኙታላችሁ። ለማንኛውም እዚህ ላይም እልክላችኋለሁ። መልካም ጊዜ ይሁንላችሁ። ደህና ዋሉ። በሰላም ያስተራክበን።
ደቂቀ ሰላም።